Бажаю здоров'я! Слава Україні! Героям слава! Суджа – це Україна!
906ኛ ቀኑን የያዘው የሩሲያና ዩክሬን ጦርነት መልኩን እየለወጠ በወሳኝ የዓለም ጥጎች ሁሉ ከወታደራዊ ፍጥጫው ባሻገር ፖለቲካዊ አካሄዱ አደገኛና ለግምት ያዳገተ ሆኗል። በተለይም የዩክሬን ወሳኙና የመጨረሻው ተዋጊ ኃይል በምዕራብ ሩሲያ ኩርስክ ግዛት ጥሶ ከገባም ከ10 ቀናት መሻገሩ ወታደራዊ ውጥረቱ የኒውክለር ጦር መሳሪያን እስከ መጠቀም ሊደርስ እንደሚችል ፍንጭ ሰጪ ሆኗል። በግዛቷም ከ1.2 ሚሊዮን በላይ ሕዝብ የሚኖር ሲሆን 200 ሺህ የሚጠጉት ወደ ሌላ ቦታ እንዲዛወሩ ተደርገዋል። የፕሬዝዳንት ቮሎዲሚር ዘለንስኪ ጦር ወደ ኩርስክ የመግባቱ ዓላማ አንድም ፑቲን እጃቸውን ጠምዝዞ ወደ ድርድሩ መድረክ ማምጣት፣ አንድም በዶንባስ ያለውን የሩሲያ ጦር አቅጣጫ ማስቀየርና አለፍ ሲልም ድሉን እያሰፋ መሄድ ነው ተብሏል። በእርግጥ ዘለንስኪ ኩርስክ ውስጥ የመቆየት ፍላጎት የለንም፣ ፑቲንን ግን እንዲደራደሩ ወደ ግዛቷ መግባት ነበረብን የሚል አቋማቸውን አራምደዋል። ዘለንስኪም ዛሬ ይፋ ያደረጉት መረጃ ግን ዩክሬን ነሐሴ 6 ወደ ኩርስክ ስትገባ ዓላማዋ ከሩሲያ ጥቃት ራቅ ያለ ነፃ ወታደራዊ ቀጠናን መፍጠር ነው ብለዋል። ጥቃቶቹ ሁሉ ግዛታችን ላይ አያነጣጥሩም፣ ሩሲያም የጦር የበላይነቷን ታጣለች የሚል ትርጓሜም ይሰጡታል ዘለንስኪ። ያም ሆኖ ግን በዓለም ላይ ቁጥር 2 ግዙፍ የጦር ባለቤቷን ቁጥር 1 ኒውክሌር የታጠቀችውን ሩሲያን በቀላሉ ማንበርከክ እንደማይቻል ከራሳቸው ዘለንስኪ መግለጫ መገንዘብ አያዳግትም። የዩክሬን ኃይሎች በኩርስክ በኩል ይዞታችንን እያሰፋን ሄደናል በሚሉበት ቅጽበት ሩሲያ በዶኔስክና ሉሃንስክ አዳዲስ መንደሮችን መጠቅለሏን ቀጥላበታለች። ለዚህም ነው ዩክሬን ወደ ውስጥ ስትገባ ሩሲያ ድንበሯን እያሰፋች ስትሄድ በኩርስክ ውስጥ ያለው የኪየቭ ኃይል እዛው የመቅረት እድሉ የሰፋ ነው የሚባለው። በሌላ በኩል የዩክሬን አየር ኃይል ሁለተኛውን ስልታዊ ድልድይ በሴም ወንዝ ማውደሙን ማሳወቁ ውጥረቱ ለፑቲን ኃይሎች ጭምር መሆኑን ያሳያል። ይህ ቁልፍ ድልድይ የሩሲያ ጦር እንዳሻው በቀጠናው ላይ እንዳይንቀሳቀስ በማድረጉ ረገድ ሚናው የጎላ ነው የሚሉት የዩክሬን አየር ኃይል አዛዥ ሚኮይላ ኦሌሽቹክ ከዩክሬን ድንበር 15 ኪሎ ሜትር ርቀት ላይ የተፈጸመ ጥቃት ነው ብለዋል። ይህ አይነቱ ውጥረት ቀጠናውን ጫና ውስጥ ከማስገባት የተሻገረ ሚና ላይኖረው እንደሚችል ከሩሲያ ጦር መግለጫ ቢሰጥም ክሬምሊን አደገኛ የቤት ስራ ውስጥ መሆኗን ግን ያመላክታል። በተመሳሳይ የሩሲያ መከላከያ ሲቪሪ ዶኒቭካ መንደርን ከቁልፏ ፖክሮቭስክ 15 ኪሎ ሜትር ርቀት ላይ መቆጣጠሩን ዛሬ አሳውቋል። መንደሯ በምስራቃዊ ዩክሬን ዶኔስክ ግዛት የምትገኝ ስትሆን ሩሲያ ወደ ኪየቭ ለመገስገስም ሆነ ወደ ኩርስክ ዘልቆ የገባውን ጦር ለመክበብ ስትራቴጂካዊ የበላይነት እንድታገኝ በር ይከፍትላታል ብሏል ክሬምሊን። ታዲያም የዩክሬኑ ፕሬዝዳንት ዘለንስኪም ሩሲያ ባለፈው ሳምንት 40 ሚሳይሎችን፣ 750 ከርቀት በመቆጣጠሪያ የሚሰሩ ቦምቦችንና 200 የሰው አልባ አውሮፕላን ጥቃቶችን በመላው የዩክሬን ግዛቶች ላይ ፈጽማብናለች ማለታቸው ይህኑ የግስጋሴ መንገዷን ይጠቁማል። ዘለንስኪም የዩክሬን ጦር በሩሲያ ድንበር ውስጥ ይቆያል ማለት ዘበት ነው፣ ግን ጫና መፍጠር እንችላለን፣ ይዞታችንንም እያጠናከርን ነውም ብለዋል። ሁኔታዎች ሁሉ ዓለም አቀፍ ስጋትን የያዙ ናቸው። ፑቲን በግልጽ ቢያንስ ታክቲካል ኒውክሌር ጦር መሳሪያን ተጠቀሙ የሚል ጥያቄ ቀርቦላቸዋል። ፑቲን ግን ምላሻቸው ጥንቃቄ የተሞላበት መግለጫ ከመስጠት የተሻገረ አይደለም። ነገ ከነገ ወዲያም የሚመጣው ቀውስ የከፋ ሊሆን እንደሚችል ለመገመት አያዳግትም። የዓለም አቀፉ የአቶሚክ ኃይል ድርጅት ኃላፊ ራፋኤል ግሮሲ በሩሲያ ቁጥጥር ስር ያለው የዛፖሮዥያም ኒውክሌር ኃይል ጣቢያ ስጋት ውስጥ ነው ማለታቸውም ሁኔታዎች አዝማሚያቸው ከባድ እየሆነ መምጣቱን ያሳያል። አሁን ውጥረቶች ጎራ ውስጥ ገብተዋል። በተለይም ከሩሲያ ጋር በወታደራዊና በስትራቴጂካዊ ጉዳዮች አብረው በመስራት የሚታወቁት የሰሜን ኮሪያው ፕሬዚዳንት ኪም ጆንግ ኡን ኪየቭ የሞስኮን ድንበር መጣሷም የሽብር ድርጊት ነው፣ እናም ከክሬምሊን ጎን ቆማለሁ ማለታቸው ሁኔታውን ቀጠናዊ ያደርገዋል። ታዲያም የሩሲያ የውስጥ ፖለቲካ ጫና ውስጥ ገብቷል በሚባልበት ሰዓት ፑቲን ወደ አዘርባይጃን ብቅ ማለታቸው ይህንኑ ያሳያል። ለ2 ቀናት ከአዘርባይጃን አቻቸው ኢልሃም አሊቭ ጋርም ስለ ባኩና ሞስኮ የሁለትዮሽ ግንኙነት ይመክራሉ። በተመሳሳይ የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ወደ ፖላንድና ዩክሬን የመጓዛቸው ነገር መረጋገጡ ፖለቲካው ምናልባትም በክሬምሊን ውስጥ የተለወጠ እንዳልሆነና የምዕራቡ ሚና መንገዳገዱን እየሳተ መሄዱን አመላካች ያደርገዋል። ከየትኛውም ጊዜ በላይ የሩሲያና የሰሜን አትላንቲክ የጦር ጥምረት ኔቶ ውጥረት መልኩን ለውጦ ለከፍተኛ ፍጥጫም ጫፍ ደርሷል በሚባልበት ሰዓት የኪየቭ ኃይሎች ግስጋሴ በአውሮፓም ኤዥያ ቀጠና ያለውን ወታደራዊ ውጥረት ከሁለተኛው የዓለም ጦርነት በኋላ ለመጀመሪያ ጊዜ አደጋ ውስጥ እንዲገባ ያደርገዋል። ሀገራት አሁን ላይ ያላቸው አቋም ግልጽ ነው። በተለይም የቤላሩስ ፕሬዚዳንት አሌክሳንደር ሉካሼንኮ ሶስት እጅ የሚሆነው ጦራችን ወደ ዩክሬን ድንበር ተልኳል ማለታቸው አደገኛም የጦርነት ነጋሪት ጉሰማ መኖሩን ያሳያል። በእርግጥ ሉካሼንኮ የሩሲያን ታክቲካል ኒውክሌሮች ከመታጠቃቸው ባሻገር ዘለንስኪ ፑቲንን ኒውክሌር ጦር መሳሪያን እንዲጠቀሙ እያስገደዳቸው ነው ማለታቸው አንዳች ስጋት ከባቢው ላይ እንዳለም ለመገመት አያዳግትም። ሉካሼንኮ ጦራቸውን ወደ ዩክሬን ድንበር ያንቀሳቀሱት ኪየቭ ከ120 ሺህ በላይ ጦሯን በቤላሩስ ድንበር አሰማርታለች የሚል መረጃ ማግኘታቸውን ተከትሎ ነው። ሚኒስክ ከዩክሬን ወታደራዊ ጸብ አጫሪነት መኖሩን ግልጽ አድርጋለች። የፑቲን ወዳጅ ሉካሼንኮ ምን ያህል ጦር በድንበር አካባቢ እንዳሰፈሩ ይፋ ባያደርጉም አደገኛም የጦር መሳሪያ የታጠቀ ኃይላቸውን ሳያሰልፉ አልቀሩም የሚሉ መረጃዎች በመውጣት ላይ ናቸው።